እናና ወተት እርግዛ።
እኔ እናትሽ የዋዛ መሰልኩሽ?
ለመጣው ለሄደው ሁሉ ይህንን ታሪክ ለሁሉም እየነገርሽ እንዴ?
እኔ በእናትሽ ያገቡትን ሳያቸው ራሱ በጣም ነው የምናደደው።
ቸኮሌት ትልክሻለሽ?
ልጄ ምን ሆነች? እኔ የምለው ምን እንደተፈጠረ ልታስረዱኝ ትችላላችሁ? እቺ ልጅ አላርጅኳ ተነስቶ እኮ ነው ወይ በበላችሁ ወይ በጠጣችሁ ነገር እኮ ነው የተነሳባት። ሁላችሁም እዚህ ቤት ያላችሁ ሰዎች ልጅቷ ምን እንደሚያማት ምን እንደሚያስፈልጋት ታውቃላችሁ እኮ።
እናና እቺ ህፃን ልጅ ብዙም አልለመደችም። አለርጂ ካለባት አታብሽባት አላልኩሽም?
እኔ ትንሽ ነው ያደረግኩት።
እኔ አይቻለሁ።
ምኑ?
እሷ ወተት ውስጥ የሆነ ነገር ስጨምር አይቻለሁ፣ ግን ምን እንደሆነ አላውቅም።
አንቺ እንደው ምን አይነት ሰው ነሽ? በስመ አብ ወወልድ ወመንፈስ ቅዱስ እግዚአብሔር አምላክ ዛሬ ከጉድ ነው የተፋኝ። እንደው ምን አይነት ልጅ ነሽ? እንደው በዚሽ በዱዳ ልጅ ውይ።
እትዬ እኔ ምንም አላረኩም። እውነት ፈጣሪ ምስክሬ ነው። እመኑኝ፣ በቃ እኔ ምንም አላደረኩም።
ምንድን ነው እያልሻለሽው? ሜሮን ምንድን ነው እያልሻለሽው? አንቺ ይሄን ነገር ስጨምር ካየሽ መጀመሪያ ለምን አልተናገርሽም? ዝም በይ! ስጦታ ወተቱን ከመጠጣቷ በፊት ለምንድን ነው ያልተናገርሽው?
እኔ ስኳር መስሎኝ ነበረ። በቃ ለዛ ነበረ ዝም ያልኩት። አልጠረጠርኩም ነበር እኔ።
ታዲያ ስኳር ከሆነ ጥርጣሬው ምን አመጣው? ምን አመጣው ጥርጣሬው? ንገሪኛ። ምን ይዘጋችኋል? መልስ ስጡኝ እንጂ።
ዴቭ፣ አሁን የምንከራከርበት ሰዓት ነው? ልጃችን እኮ ሞታ ነበር ነው ለእናና ጠበቃ ቆመህላታል። ንገረኝ እስኪ።
እኔ እኮ ለማንም ጥብቅና እየቆምኩ አይደለም። ለማንም ጥብቅና እየቆምኩ አይደለም። ይሄ ነገር ከተፈጸመ ከተፈጠረ ለምንድን ነው ያልተናገራችሁት እኮ ነው። ማንንም እየተከላከልኩ እኮ አይደለም። ምን ይዘጋሻል? ልጅቷ ብትሞትስ? አንድ ነገር ብትሆንስ ኖሮ?
እኔ ማንን እንደማምን ግራ እየገባኝ ነው። እሺ ማንን ነው ማምነው? ልጄ ሞታብኝ ቢሆንስ?
ቆይ አልገባኝም እንዴ! ያየሁትን ነገር መናገሬ ነው እንዴ ጥፋት?
ሜሮን እባክሽን ዝም በይ፣ ዝም በይ። መጀመሪያውኑ ይሄን ነገር ሲፈጠር ካየሽ ማስቆም ነበረብሽ፣ ማስቆም ነበረብሽ።
ዝም በይ አንቺ ልጅ፣ አንተም ዝም በል እስቲ ዳዊት። እስቲ ባካችሁ ዝም በሉ፣ ህፃኗ ትተኛበት። እኔ ግድ የለም ነገሩን እንደምንም ብዬ ደርስበታለሁ። ዝም በይ አንቺ፣ አንቺ ዝጊ በተለይ። ወይ አምላኬ!
ይኸውላችሁ እሷ ለስራ ነው የመጣችሁ። እውነቱ እስኪረጋገጥ ድረስ እግርሽ ከዚህ ቤት አይወጣም። ሁላችሁም ሰምተሽኛል አይደለም? በተለይ ላንቺ። አዎ። ወይኔ።
ሜላት ልጄ ደህና ነሽ ግን?
ደህና ነኝ እማማ፣ ግን ደግሞ ምን ማድረግ እንዳለብኝ አላውቅም። በጣም ነው ግራ የገባኝ።
አይዞሽ፣ ሁሉን ነገር ጊዜ ይፈተዋል። ዋናው ልጅሽ ደህና መሆኗ ነው። እኔ የምልሽ እስቲ አንድ ነገር ልጠይቅሽ።
ምን እማማ?
ልጅቷን ታምኛታለሽ?
አዎ። ምን ነው የጠረጠሩት ነገር አለ እንዴ?
የለም፣ ግን ልጄ ዙሪያሽ ያለውን ነገር በደንብ ተመልከች።
አዎ፣ እሷ ከመጣች ጀምሮ በጣም ችግር እየተፈጠረ ነው። ዳዊትን በየቀኑ ለማጣራት እየሞከረ ነው። ሜሮን በየቀኑ ነው ችግር የምትፈጥረው። ምን እንደማደርግ አላውቅም።
አንዳንዴ እኮ እምነት የሰጠሽው ሰው ነው ጀርባሽን መጥቶ የሚወጋሽ።
ግን እኮ ማማ ልጅቷ ካለበደሏ በጣም እየተወቀሰች እየተከሰሰች ነው። ልጅቷ ደግሞ በጣም ብዙ ስቃይና መከራ ደርሶባታል። ምን እናደርግ እሺ?
አንቺ የዋህ ነሽ፣ ሰውን ታምኛለሽ። ዓለም ክፉ ናት። ይሄ ቤት የቆመው በስንት ላብና በስንት ድካም ነው። አንዲት መጤ ሰራተኛ መታ እንዴት ታምኛታለሽ? የቤትሽን ሰላም ስትበጠብጥ ዝም ማለት የለብሽም፣ ማስተዋል አለብሽ።
አዎ ማማ፣ ልክ እንዳሉት ዝም ብዬ በሰሎ እንዳልፈርድ ብዬ በዙሪያ ያሉትን ነገሮች ለማጣራት እያሰብኩ ነው።
በዚህ ሁኔታማ እንዴት ወደ ቤት እሄዳለሁ? ባይሆን ቀለል ሲል ብሄድ ይሻለኛል።
ይልቁን ማማ በወሬ ያዝኩት። አረፍ በሉና በቃ ቡና እናፍላ።
ዳዊት ሰላም አመሸህ።
እግዚአብሔር ይመስገን። እንዴት አመሸ ካሳ? ምን አዲስ ነገር አለ?
ዳዊት፣ ይህ ነገር ካሰብነው በላይ የከፋና የተወሳሰበ ነው። እርግጥ ነኝ ይህንን ነገር በስልክ መስማት እንደምትፈልግ።
እባክህ ካሳ አታስጨንቀኝ። ምንም ይሁን ምንም መስማት እፈልጋለሁ፣ ንገረኝ።
እሺ፣ በመጀመሪያ ደረጃ ዩኒቨርሲቲ official ወረቀቱ ላይ ያለው ታሪክ ስለ ማጭበርበሯና አካዳሚ ስነ ምግባር መጣሷ የሚያወራው ሙሉ በሙሉ ውሸት እንደሆነ አጣርቻለሁ።
ይህንማ ገምቼ ነበር። እሺ፣ እውነተኛው ምክንያት ምንድን ነው?
ዳዊት፣ እውነተኛ ምክንያቱ ከአንዲት ተማሪ ጋር በነበራት ጸብ ወይም ከመምህር ጋር ከነበራት አለመግባባት የዘለለ ነው። ማለት ጉዳዩ ከገንዘብ ጋር የተያያዘ ነው። ከብዙ ገንዘብ ጋር ማለት ነው።
ገንዘብ?
የተከሰሰችው ፕሮፌሰር እዩ እና በዩኒቨርሲቲ ፋይናንስ ክፍል ውስጥ ያሉ አንዳንድ አስተዳዳሪዎች ተባብረው ለተማሪ ፕሮጀክት ለመምህራን ተብሎ ይመደብ የነበረውን በጀት ወደ ግል አካውንታቸው ሲያዘዋውሩ ነው።
በፈጣሪ ስም፣ ይሄ እኮ በጣም ከባድ ወንጀል እኮ ነው። ቆይ እና ማለቴ ዘርፌ ከዚህ ጉዳይ ጋር ምን አገናኛት?
ነገሩን የሚያወሳስበው ያቺ ልጅ በሂሳብ ስራ በጣም ጎበዝ ናት። በ work study program የፋይናንስ ቢሮ ውስጥ በትርፍ ጊዜዋ ትሰራ ነበረ። ስራዎቿ ደረሰኞችን፣ ወጪ ገቢዎችን ማደራጀት ነበር።
እና
በሪፖርቶቹ ላይ ተደጋጋሚ የሆነ የቁጥር ግድፈቶችን ማየት ጀመረች። መጀመሪያ ላይ ቀላል ስህተት መስሏት ነበረ። ከዚያ በኋላ ግን ገንዘብ የሚወጣው መንገድ እና የሚመዘገብበት መንገድ በፍጹም እንደማይገናኝ ተረዳች። አንድ ትልቅ የገንዘብ ዝርፊያ እየተካሄደ መሆኑን ደረሰችበት።
ምን እያወራህ ነው ካሳ? ይሄ ነገር እውነት ነው?
አዎ። ከዚያም ትልቅ ስህተት ሰራች። ያገኘችውን መረጃ ይዛ በቀጥታ የፋይናንስ አስተዳደር ጋር ሄደች። ተጋፈጠችው ነው የምልህ።
ተጋፈጠችው?
አዎ። ሰውየው በጣም ደንግጦ ፕሮፌሰር እዩን ያስጠነቅቀዋል። ሁሉም ሊጋለጡ እንደሆነ ሲረዱ እሷንም ዝም የሚያሰኙበትን መንገድ ማሰብ ጀመሩ።
እና የ blackmail ኡን ታሪክ ፈጠሩ ማለት ነው?
በትክክል። እሷ እኮ መምህራኖችን blackmail ውስጥ ለማድረግ የሞከረች ወንጀለኛ ነች ብለው በሐሰት ከሰው ራሳቸውን ከእስር አዳኑ። ይገርማል እንዴ እሱ የክፍል ጓደኞቿን እንዳለ በገንዘብ ከፍለው እንዲመሰክሩባት አደረጉ።
እንዴ ሁሉም ነገር እኮ ፊልም ነው የሚመስለው። የሆነ የተጨመላለቀ ታሪክ ነው።
አዳምጠኝ ዳዊት፣ ይህ ነገር እንደ ቀላል አትመልከተው። እነዚህ ሰዎች ዝርፊያቸውን ለማዳን ሲሉ የአንዲት ተማሪ ሕይወት አበላሽተዋል። አንተ ሁሉንም እንደምታውቅ ካወቁ ቀጣይ ኢላማቸው አንተ ልትሆን ትችላለህ።
ታዲያ ዝም ልበል?
አላውቅም። እኔ የማውቀው አሁን እጅ ላይ ያለው መረጃ ብቻ ሳይሆን መሳሪያም ጭምር ነው። መሳሪያ ደግሞ በአግባቡ ካልተያዘ ራስን መልሶ ይጎዳል። በጣም ተጠንቀቅ ዳዊት።
እሺ ካሳ፣ በጣም አመሰግናለሁ።
ጓደኛዬ ነህ፣ ብቻ ራስህን ጠብቅ። አዲስ ነገር ሲኖር እደውልልሃለሁ።
ማማን አስተኛሻት? ይኸውልሽ ሜላት፣ እኔ በጣም እየከበደኝ ነው።
ምን ነው የምትፈሪው?
እኔ የታየኝ ነገር ለምንድን ነው ለእናንተ እየታያችሁ ያለው ነው?
ምንድን ነው ያልታየን?
ቆይ ግን ከዚህ በላይ ምን ሊፈጠር ይችላል?
ሲጀመር ሜሪ ለምንድን ነው ስታደርግ እየሻት ዝም ያልሻት?
እኔ መቼ ይሄን ታደርጋለች ብዬ አሰብኩኝ እንዴ? ባያት ኑሮ ዝም የምል ይመስልሻል እንዴ? ስማ፣ በጣም መጥፎ ሴት ነሽ ግን በዛ ላይ ደግሞ ውሸቷ።
እኔ እኮ ምንም እየገባኝ አለ። በጣም ነው ግራ የገባኝ። ቆይ ለምንድን ነው እሺ እንደዚህ ያደረገችው?
ይሄ እኮ ግልጽ ነገር ነው ሜላት፣ አይታይሽም እንዴ? በቃ እንደዚህ ናቸው። አላማቸው በየሰው ቤቱ እየገቡ መዝረፍ ነው። ይቺ ደግሞ የለየላት ወንጀለኛ እኮ ናት። ከካምፓስ የተባረረች ያውም አረሳሽውም መቼም አይደለ?
በጭራሽ ልጄንማ እዚህ ቤት ውስጥ ማቆየት የለብኝም። ነገሩ እስከሚረጋጋ አያቷ ጋር ብትመለስ ይሻላል።
ለምንድን ነው በገዛ ቤቷ እሷ የምትሄደው? በቃ ደሞዟን ሰጥቶ ይችኛዋን ማባረር ነው እንጂ።
ሜሪ፣ እኔ ዝም ብዬ ነገሮችን ሳላውቅ ሰው ላይ መፍረድ እንደማልወድ ታውቂያለሽ። ስለዚህ ዝም ብዬ ከመሬት ተነስቼ እንዴ ነው የምፈርድባት? ዳዊትም ነገሩን እያጣራ ስለሆነ ትንሽ ጊዜ እንስጣት።
እሺ እንደፈለግሽ። በልጅቷ እንደጀመረችው ገና ሁላችንንም ትጨርሰናለች። እኔ የምልሽ እንዴት ናት ግን አሁን?
አሁን ምንም አትልም። ያው ገና ስለሆነች ትንሽ ትንቀሳቀስ ምናምን ቶሎ ይደክማታል።
እሺ ሆስፒታል ምን አሉሽ?
ዶክተሩ በጣም የተናደደው። አስበሽዋል? በዛ ቅጽበት ሆስፒታል ባትሄድ ምን ሊፈጠር እንደሚችል።
ሁኔታዋ እኮ በጣም እኮ ነበር የሚያስፈራው።
መድኃኒቶችም አዞላታል። ችግር ካለም ደግመሽ አምጫ ስላለኝ ችግር የለውም።
ውይ ብታይ እንዴት እንደደነገጥኩ። የኔ እናት።
እራት ላቅርብ?
አሁን አንበላም።
እሺ።
እኔ የምልሽ የኔ ውድ አይበርድሽም እንዴ? ዝናብ እየዘነበ ነው። ደግሞ ጆሊ ሆነሽ ቁጭ ብለሽልኛል።
አንተ ዝናብ ትላለህ፣ እኔ ለራሴ ሰሞኑን ምንም ሙዴ ስላልሆነ ልብስን መቀየር ጸጉሬንም መሰራት አስጠልቶኛል። እኔ የምልህ ዴቭ፣ በእናና ጉዳይ ምን ታስባለህ?
እሺ ቆይ አንቺስ ሀሳብ ምንድን ነው?
እኔ የምፈልገው ልጄ ጤነኛ እንድትሆን ብቻ ነው። አንተ ግን እንዴት እንደዚህ ጠበቃ እንደምትሆንላት ግን ምንም እየገባኝ አይደለም።
ሜሉ፣ ንጹህ መሆኗን እያወኩኝ ዝም እንድል ነው የምትፈልጊው? ይኸውልሽ ውዴ፣ እስኪ አንብቢው። በዩኒቨርሲቲ ጉዳይ እኮ ሙሉ ለሙሉ ንጹህ ነች።
እንዴ ዴቭ፣ ይህ እኮ በጣም ትልቅ ወንጀል ነው። ምን ስትል እንደዚህ አይነት ነገር ውስጥ ገባች?
አላውቅም። ነገሩ በጣም ከባድ ነው። ምን አይነት ጣጣ ውስጥ እንደገባች አላውቅም። ብቻ ከዚህ ችግር እንዴት አድርገን ልናስወጣት እንደምንችል ግራ ገብቶኛል። ልጃችን እንዴት ናት?
ደህና ናት እሷ፣ እግዚአብሔር ይመስገን።
ተመስገን ነው። ብቻ ትንሽ ጊዜ በደንብ መከታተል አለብን። ልጃችን ደህና መሆን አለባት።
እሱማ ግድ ነው፣ ከልጅ በላይ ምን አለ ብለን። እኔ ግን በጣም ግራ እየገባኝ ነው ነገሩ ዴቭ።
ታውቂያለሽ፣ ሜሪ እኔ ውስጥ ምን ያህል ቦታ እንዳላት ታውቂያለሽ። አንድ ብቸኛ እህቴ እሷ ናት። አባቴ ሲሞት አደራውን ተቀብዬ እንደ አባትም እንደ ወንድምም ሆኜ ያሳደግኳት እኔ ነኝ። ለዛም ነው አግብቼም አብሬያት የምኖረው።
አይዞህ የኔ ውድ ባል፣ ከዚህ በኋላ ስለ ሜሮን አታስብ። እኔ በቅርብ ሆኜ እከታተላታለሁ። እሺ፣ አንተ ብቻ ራስህን ጠብቅ።
የኔ ሀሳቢ ሚስት፣ እንዴት እኮ እንደምወድሽ ታውቂያለሽ አይደል? አንቺ ባትኖሪማ ይህን ጊዜ እንዴት እንደማልፍ አላውቅም።
ሁሉም ነገር በቅርቡ ደህና ይሆናል። አንተ በዚህ ልክ ልትጨነቅ አልፈልግም።
ውይ በስመ አብ ወወልድ ወመንፈስ ቅዱስ። ኮቴም የለሽም እንዴ?
ጭራሽ ልጅቷንም ወደ አንቺ ሳብሻት አይደል?
ስለምንድን ነው የምታወሪው? አልገባኝም።
ምን እንዳልገባሽ ትሆኛለሽ። የቤተሰቦቹ አልበቃሽ ብሎ ጭራሽ ደግሞ ልጅቷን ወደ ራስሽ ሳብሻት። እኔ የምለው ቆይ ግን ምን እያስነካሻቸው ነው እንደዚህ በፍቅርሽ የሚወድቁት? የሆነ ሀገርሽማ የሆነ ነገር አለሽ።
እኔ ከሀገሬ ስወጣ ተመርቄ ነው የወጣሁት የሰው ፍቅር ይስጥሽ ተብዬ።
ጭንብልሽ እስኪጋለጥ ነው ይሄ አስመሳይ ማንነትሽን። እሱን ደግሞ በቅርቡ አሳይሻለሁ። እሺ፣ ሙሉ ማንነትሽን በግልጽ አውጠዋለሁ።
ቆይ ግን ምንድን ነው የበደልኩሽ? ምንድን ነው ያደረግኩሽ? እንደዚህ ላይንሽ የጠላሽኝ?
ያለፈ ማንነትሽን በደንብ ነው የማውቀው። ምን እንዳደረግሽ፣ ምን እንደደበቅሽ ስለ አንቺ አንድ ባንድ በደንብ ነው እሺ የማውቀው። ታያለሽ ደግሞ ፋይልሽን ሙሉ ለሙሉ ነው የማውጣው።
አይ እንደው ልፊ ቢልሽ ነው እንጂ እኔ የእውነት አምላክ ከክፉ ነገር ሁሉ ይጠብቀኛል።
ወግ ወጉን ይዘሽዋል እባክሽ። አቤት ማስመሰል! እንዴት ነው ግን የምችይበት እባክሽ? ሰይጣን ራሱ እኮ ይቀናብሻል።
ኧረ ተይ እንዴ ተይ፣ ነገ የምታፍሪበትን ንግግር አትናገሪ።
አንቺ ያላፈርሽ እኔ ልፈር? ደፋር ታያለሽ፣ ህይወትሽን ምስቅልቅሉ ነው የማወጣልሽ። እሺ?
በይ እንግዲህ አንቺም ተረጋጊ፣ እሱንም አረጋጊው። ልጅቷም እኔ ጋር ትንሽ ቀን ትረፍና ትምጣ።
እሺ በቃ ማሚ።
አይዞሽ።
እሺ።
በይ።
ብቻሽን እኮ እንዳትሆኚ ብዬ ነው እዛ።
ኧረ ምንም ችግር የለም፣ ለምዳለች እኔ ጋር።
እሺ በቃ ሹፌሩ መጥቷል መሰለኝ።
በጣም አሪፍ። በቃ ይኸውልህ ማምሻውን መስተካከል ያለባቸው ነገሮች በጠቅላላ አስተካከል። መኪናውም ይዘጋጅ። ምክንያቱም አዎ ልናድር እንችላለን። 2 ቀንም ቢሆን ቆይተን ያለውን ነገር አስተካክለን ጨርሰን ነው የምንመጣው። ተጨማሪ ሰራተኞች ያስፈልጉናል። አንድ ሁለት ሰራተኞች ይዘን እንሄዳለን። አዎ አሪፍ አሪፍ። በቃ አዎ በቃ በቃ ጨርስ ሁሉንም ነገር። ስልክ እየገባብኝ ነው፣ እደውልልሃለሁ። መልካም እሺ፣ ሰላም እደር። አቤት ዶክተር።
እንዴት ነህ ዳዊት?
ይመስገነው ደህና ነኝ።
ጠፋህ እኮ፣ ምን አዲስ ነገር አለ?
አዎ ጠፋሁ አይደል? ምን እባክህ ትንሽ ስራ በዛብኝ ሰሞኑን፣ ለዛ ነው።
ችላ መባል የለበትም። ነገሩን ታውቃለህ አይደል?
በሚገባ ያልከኝን ነገሮች እንዳለ ለማድረግ ሞክሬ ነበር። ምንም የሰራ አልመሰለኝም። ምን እባክህ ዶክተር፣ ሰሞኑን ትንሽ ቤት ግርግር ነበረ። ያው እንደተለመደው ነው። እሺ ቀጣዩ step ምንድን ነው የሚሆነው?
መገናኘት አለብን።
ነገ አንድ ትንሽ የማጣራት የስራ ጉዳይ አለችኝ። ከከተማ ወጣ እላለሁ። ስመለስ እንገናኛለን።
በጣም ጥሩ። በቅርበት የሚከታተላት ሰው አለ?
ይቅርታ ዶክተር፣ እማላስቸግርህ ከሆነ እንደው ነገ ትንሽ ሰዓት የሚመችህ ከሆነ ወደ ቤት ብቅ ብትልና ከሜላት ጋር አንዳንድ ነገሮችን ብትነጋገሩ ደስ ይለኛል።
Okay፣ ምንም ችግር የለውም። ጠዋት patient አለብኝ። ከሰዓት በኋላ እመጣለሁ።
በጣም አመሰግናለሁ ዶክተር። እሺ እሺ እሺ፣ ሰላም እደርልኝ። እሺ።
ዴቪ የመታ ነው እንዴ?
አዎ ውዴ፣ ቆየሁ እኮ።
ማማን እኮ እያስተኛው ምንም አልሰማሁም።
እንዴ ከማማ ጋር ሄደው አልነበረም እንዴ?
ተመለሰች እና እኔ በጣም ወዳታለች ከሚገርምህ።
አይ ስጦታዬ፣ ሰው እኮ ቶሎ ነው የምትለምደው። እና እማማ ቻውም ሳላት በዛ ሄደቻ።
እማማማ ሄደች እመጣለሁ ብላለች እና ቻው በይልኝ ብላኛለች። እንዴት ሆነልክ?
ያልኩሽ ስራ ቶሎ መጀመር ስላለበት ነገ ከከተማ ወጣ እንላለን። አንዳንድ ጥናቶችንም ስለምናደርግ ምናልባት ላድር እችላለሁ።
ጥሩ አድርገሃል። እውነት ቆንጆ ነው ያደረግከው። እምነታቸው እንዳይሸረሸር ሁሉንም ነገር በጥንቃቄ መስራት አለብክ። እና በቃ ልብስ ምን ምን ላዘጋጅልህ?
አትቸገሪ። ምናልባት ካደርኩ አንድ ሁለት ልብስ ዝም ብለሽ አድርጊልኝ።
እሺ በቃ በቂ ከሆነ ታዲያ መንገድ ላይ ጠንቀቅ እያላችሁ እሺ። አሁን ጊዜው ብዙም ጥሩ ስላልሆነ እና የት ነው ልትሄዱ ያሰባችሁት?
ቦረና።
የምርህን ነው እንዴ? እዛ ድረስ ከሆነ እኮ አንድ ቀን አይበቃችሁም።
ቦታውን ለማየት ነው።
በል ራስህን ጠብቅ እሺ። መንገዱ በሙሉ ጥሩ አይደለም።
ይኸውልሽ ውዴ፣ ዶክተር ይመጣል፣ አንዳንድ ነገሮችን ያናግርሻል። ተዘጋጅተሽ ጠብቂው። ሜሪን ብትኖር አሪፍ ነው።
እውነት በቃ ችግር የለውም። እኔ ይህን ጉዳይ ራሴ ይዤ ራሴ እወጣዋለሁ። አንተ ስራ ላይ ትኩረት አድርግ እሺ።
ይኸውልሽ ይህናናም ነገር እኮ በጣም ያስጨንቃል። የሆነ ልባት ካልሰጠነው እኮ ጉዳዩ አሳሳቢ ነው። አንድ የማውቀው የሆነ lecturer አለ። አሁን እንኳን ስራ አቁሟል። እስኪ ከሚታወቁ ሰዎች አድራሻውን ወስድና እሱ በደንብ ቀልጣፋና ነገሮችን በደንብ የሚያይ ሰው ስለሆነ ቶሎ ቶሎ ብሎ ጉዳዩ እንዲያጠራልኝ አደርጋለሁ። ለአንዴና ለመጨረሻ ጊዜ ይህን ጉዳይ መፍታት አለብን።
በጣም ጥሩ። እውነት ይሄ እንደውም ጥሩ ሀሳብ ሳይሆን አይቀርም።
በቃ እኔ አረፍ ልበል።
እሺ በቃ ዴቪ።
ውይ እናት፣ ስጦታዬ ማለት ግን ምን ማለት ነው? የእኔን ስም እኮ አባቴ ነው ያወጣልኝ። ስጦታ ግን ትርጉሙ ምንድን ነው?
ስጦታዬማ እሷም አባቷ ነው ያወጣላት።
የኔ እናት።
ስጦታ እኮ ብዙ ትርጉም አለው። የሚገርምሽ ነገር እናቷ በምጥ በእሷ ምክንያት በጣም ብዙ ተሰቃይታለች። ሆስፒታል ያሳለፍናቸው 5 ቀናቶች ከባድ ነበሩ። ለዛ ነው ብዙ ስለተሰቃየን እቺ ልጅማ የፈጣሪ ስጦታ ነች፣ ስጦታ ብለን ማውጣት አለብን ብለን ስሟን ስጦታ ያልነው። የቤታችን ድምቀት ነች። በቃ እኔ ትንሽ ደክሞኛል። ነገ ደግሞ መንገደኛ ስለሆንኩ ገብቼ አረፍ ልበል።
እሺ በቃ እረፍት አድርግ፣ እኛም እንመጣለን።
ጥሩ።
ስጦታዬ አባቢ ተኛ።
በቃ እኛም እንግባ ይሻላል።
በቃ
የማማን አልጋ አንጥፊላት።
በቃ ጠዋት ተነስቼ ቆንጆ ቁርስ ሰራርቼ እቀሰቅሳቸዋለሁ።
እሺ የእኔ ቆንጆ።
እናና ምን ሆነሻል?
ጋሼ እባክዎትን ልሂድ በቃ። ከዚህ በላይ ቤተሰቡን ሰላም ማናጋት አልፈልግም። በቃ እኔ ብሄድ ይሻለኛል። ልሂድ።
እናና ወዴት ልትሄጂ ነው? ምንድን ነው እያደረግሽ ያለሽው?
ጋሼ ቆይ እሺ እኔ ምን ላድርግ? በእኔ ምክንያት እኮ ቤተሰቡ እየታመሰ ነው። እሺ እኔ ይህን እያየሁ ማድረግ ነው ያለብኝ። ብሄድ እኮ ነው የሚሻለኝ። እኔን እኮ ማንም አያምነኝም።
እናና እኔ አምንሻለሁ፣ እኔ አምንሻለሁ። በቃ ሌላ ነገር እኮ አያስፈልግም። ይኸውልሽ እናና አንዳንድ ነገሮችን እያስተካከልኩ ነው። እኔ በቻልኩት አቅም ይህንን ነገር ለመፍታት እየሞከርኩ ነው። ትንሽ ታግሽኝ፣ ትንሽ ታግሽኝ። ሁሉም ነገር በቅርቡ ቦታ ቦታውን ይዛል። ግድ የለሽም።
እሺ ቤተሰብ ውስጥ ግን?
ችግር የለውም። እነሱ ባያምኑሽም እኔ አምንሻለሁ። ማንም እንዲጎዳሽ አልፈቅድም። ሁሉንም ነገር ደግሞ እኔ ማስተካከል ባለብኝ መልኩ አስተካክለዋለሁ። እናና ትንሽ ታገሽ፣ ከጎንሽ ነኝ።